ዛሬ እዚህ ቦታ ላይ በዚህ ሰዓት የተገናኘ ነው የደብረ ታቦር ዩኒቨርሲቲ ሰራተኞችና መምህራን በግንባር ያው ሕግ ለማስከበር በመንግስት እየተወሰደ ያለውን ሕግ የማስከበር እርምጃ ለማገዝ የደብረ ታቦር ዩኒቨርሲቲ መምህራንና ሰራተኞች ከደመወዛቸው በራሳቸው ፈቃደኝነት፣ በራሳቸው ተነሳሽነት ከደመወዛቸው ቀንሰው ለመከላከያ ሰራዊቱ፣ ለልዩ ኃይሉና ለአማራ ሚኒሻ ድጋፋቸውን ለመግለጽ፣ አጋርነታቸውን ለመግለጽ መምህሩንና ሰራተኛውን በመወከል ወደ ግንባር ለመሄድ ዝግጁ የሆኑ ሰራተኞቻችንን ነው የምትመለከቱት። እንግዲህ የደብረ ታቦር ዩኒቨርሲቲ ሕግ የማስከበር ስርዓቱን ለመደገፍ ከፍተኛ ጥረት ሲያደርግ ቆይቷል። እስካሁን በአንድ ፕሮግራም፣ አንድ ቀን በኋላ ፕሮግራም 115 ዩኒት ደም በመለገስ፣ በክልሉ በኩል ለመከላከያ ሰራዊቱ፣ ለአማራ ልዩ ኃይልና ለሚኒሻ አካላት ድጋፍ የሚሆን የፍራሽ ድጋፍ በተጠየቅን ጊዜ 500 ፍራሾችን ተማሪዎች ከሚጠቀሙበት አንስተን በመስጠት ያንን ለመተካት፣ እንዲሁም ዛሬ ደግሞ እዛው ግንባር ድረስ የመምህሩን፣ የሰራተኛውን፣ አጠቃላይ የህብረተሰቡን መልእክቶች፣ አጋርነታችንን፣ ሰላምታችንን በግንባር ሆኖ እየተዋደቀና ህግ ለማስከበር ህይወቱን አሳልፎ ለሰጠው ሰራዊታችን መልእክታችንን ለማድረስ እንግዲህ የተለያዩ የዩኒቨርሲቲያችን ልዩ ልዩ ክፍሎች ዝግጁ ሆኖ መልእክታችንን፣ ሰላምታችንን የዩኒቨርሲቲው ማህበረሰብ በሙሉ ከጎናቸው መሆኑን በእናንተ በኩል እንዲደርስልን አደራ ጭምርና በሰላም እንድትመጡ በመመኘት ነው እንግዲህ ይህን ሽኝት ፕሮግራም እያደረግን ያለ ነው። እዚህ በቀጥታ ሰራዊቱ የሚጠቀምባቸው ቁሳቁሶችን በመያዝ አጠቃላይ ግምቱንና ምን ምን ነገሮችን እንደያዝን የኮሚቴው ይህንን በማስተባበር እየተሳተፈ ያለው ኮሚቴ ትንሽ ማብራሪያ ይሰጠንና እንግዲህ ወደ ግንባር በጊዜ እንዲሄዱ እንሸኛቸው።
እሺ፣ አመሰግናለሁ። ያው ቅድም በዩኒቨርሲቲ ፕሬዝዳንት በተገለጸው አግባብ ሰራተኛው በራሱ ፍላጎትና በራሱ ተነሳሽነት ከደሞዙ ያዋጣውን ገንዘብ በቁሳቁስ ድጋፍ ለማድረግ ነው አሁን እየሰራን ያለ ነው። ይህን እንግዲህ የቁሳቁስ ድጋፍ ለማድረግ ስንነሳ በግንባር ላይ ያለው እጥረቱ ምንድን ነው የሚለውን የፍላጎት ወይንም ክፍተቱን የመለየት ስራ ኮሚቴው ሰርቷል። ስለዚህ አሁን በዚህ ጉዟችን የመቀየሪያ ልብሶችን ነው፣ በውስጥ ልብሶችን የሚቀያየርባቸውን እነሱን አይነትና ሽርጥ ነው። እንዲሁም ደግሞ የመጠጥ ውሃ ይህንን ኮሚቴ ይዘው ወደ ቦታው በመሄድ የዩኒቨርሲቲውን አጋርነት እዛ ላለው ማህበረሰባችን ገልጾ ቀጣይም ደግሞ ምን መደረግ እንዳለበት ከሚመለከት ጋር ውይይት በማድረግ በመመለስ በቀጣይነት ያለውን ተከታታይነት ያለውን ድጋፍ ለማድረግ የሚሄድ ቡድን ነው ማለት ነው።
መከላከያ ሰራዊታችን፣ የሀገር መከላከያ ሰራዊት፣ ልዩ ኃይላችን እና የሚሊሻው አካል ከህዝቡ ጋር በመሆን ያው የነበረውን ይህንን ጥንፈኛ የሆነውን የህወሓት የትህነግ አሸባሪ ኃይል ደምስሶ ይህን አካባቢ ነጻ ወጥቷል። ቀጣይም ሰራዊቱ ብዙ ስራ ይጠበቅበታል። ሰራዊቱ ብቻ ሳይሆን ህዝባችንም እንግዲህ እቺ ሀገር፣ እቺ የምንወዳት ሀገራችን ትናንት የነበረችው ኢትዮጵያ እንድትመለስ የምናደርገው የርብርብ አካል ነው። እናንተ ህይወታችሁን ማንም የማይሰጠውን ህይወታችሁን እየሰጣችሁ ነው። እኛ ደግሞ ደጀን ሆነን ከኋላ እናንተ የሚያስፈልጋችሁን ነገሮች ህዝቡ እንደ ህዝቡ እኛም እንደ ዩኒቨርሲቲ፣ እንደ ደብረ ታቦር ዩኒቨርሲቲ መምህራንና ሰራተኞች ከደሞዛቸው የተወሰነ ነገር አውጥተው ይችን ነገር ገዝተው ለሁሉም ካምፖች እንድናደርስ ልከውን ነው እና በጣም ነው ደስተኞች ነን በማየታችን እናንተን። ነገም ከጎናችሁ ነን። ሁልጊዜም ከእናንተ ጋር መሆናችን በተለይም ይህ ቲሸርቱ እዚህ ያለው አርማ ሁልጊዜም አብረናችሁ እንዳለን የሚያሳይ ነው። ሌላም ጊዜ ደግመን እየመጣ እናያችኋለን። እንግዲህ እግዚአብሔር መጨረሻውን ያብጅልን። ጠላትን በአጭር ጊዜ ድል አድርገን ወደ ነበርንበት፣ ትናንት ኢትዮጵያ ሀገራችን ወደ ነበረችበት ትልቅ ታላቅ ትልቅ ሀገር ሆናለች ብለን እናስባለን። በተለይ በእናንተ ነው። በጣም ከምንጠብቀው በላይ፣ ከጠበቅነውና ይሆናል ካልነው በላይ በጣም በፍጥነት በአጭር ጊዜ እዚህ ደረጃ ደርሰናል። ዛሬ ትናንት የማናስበውን ደንበራችን እዚህ እያየን ነው። ኤርትራ ወንድሞቻችን አሁን አይተናል፣ አግኝተናል። በጣም ነው ደስ ያለን በእናንተ ነውና ለወደፊትም ጠንክራችሁ በርታችሁ፣ ህዝቡ ከኋላችሁ ነው። ምሁሩ፣ መምህሩ፣ ተማሪው፣ ሌላው ከእናንተ ጎን ያለና በርቱ፣ ጠንክሩ ነው የምል። አመሰግናለሁ።
ይሄ የምታዩት የደብረ ታቦር ዩኒቨርሲቲ ልዑካን ቡድን ነው።
የፌዴራል ተቋም ነው፣ እንደናንተ በፌዴራል የሚመራ ነው። ድንገት ሳይታሰብ በተደረገው በተፈጸመው ወረራ ሰራዊታችን ድል ተጎናጽፏል። ግን አሁን ላይ ምን ምን ነገሮች ሊጎሉት ይችላል ብሎ የደብረ ታቦር ዩኒቨርሲቲ መምህራንና የአስተዳደር ሰራተኞች ቁጭ ብለው ተመካክረው ከበጀት ሳይሆን ከደመወዛቸው ቀንሰው በምታገኙት ካምፕ ከሁመራ ጀምራችሁ የደብረ ታቦር ዩኒቨርሲቲ ምክትል ፕሬዝዳንት ናቸው፣ ዶክተር ክንዴ ገበየው ይባላሉ። ጊዜ ቢኖረን ስለሳቸው ብናወራችሁ መልካም ነበር። በመላ ሀገሪቱ ከጅጅጋ ጀምሮ ግጭቶችን በመፍታት በጣም የሚታወቅ በሀገራችን አሉ ከሚባሉት ምሁር አንዱ ናቸው። ልዩ ልዩ አመራር እነ ኢንስፔክተር አዲሱን ጨምሮ በተሟላ ቡድን የእናንተን ድል ለማብሰር ለሀገር መከላከያ ሰራዊት፣ ለአማራ ልዩ ኃይል፣ ለአማራ ሚኒሻ ሂዳችሁ እንኳን ደስ አላችሁ፣ ደጀንነታችን ወደፊትም ይቀጥላል፣ አይዟችሁ በርቱ ልንላችሁ በጣም ግን ትንሽ የሆነ ነገር ግን ያው ካምፓችሁን እንደተዘረፈ እናውቃለን። ለጊዜው እንኳን ሸዋር ሲወስዱ መቀየሪያ ቢሆን ሽርጥ፣ ፓንት፣ ቲሸርትና ካልስ መሰረታዊ ነው ለሰራዊት። ስለዚህ እኒህን በየካምፑ ካልስ ላለው ፓንት የሌለው ይወስዳል። ካልስና ፓንት ያለው ደግሞ ቲሸርት የሌለው ደግሞ ቲሸርት ይወስዳል። የሌለውን ነገር እነሱ እርስ በርስ መተጋገዝና መተዛዘን ስለሚችሉበት ወስዳችሁ ስጡልን በተባልነው መሰረት ይሄን ልንሰጣችሁ ነውና የመጣ ነው። በእኛ በኩል አይዟችሁ በርቱ። ህዝባችሁ ደጀንነቱን እያረጋገጠ አብሯችሁ ነው ያለ። በርቱ።
ለዚህ ከፍተኛ የአማራ ክልል በጣም ሲጨቆንና ሲዘረፍ የነበረ ነው። ለዛ አደረጎታችሁ በጣም የአማራ መስተዳደር፣ የአማራ ሕዝብ፣ በተለይ የደብረ ታቦር ዩኒቨርሲቲ ባለስልጣኖች ይህን አቅራቦት በማምጣታችሁ በጣም ከፍተኛ ምስጋና ነው የምናቀርበው። ከዚህ ቀጥለን በቃ አሁንም ቀጣይ ለሚያጋጥመን ችግር ከጎናችሁ እንደሆናችሁና እኛም ደግሞ ከእናንተ ጎን ሆነን የሚመጣብን ነገር ካለ ያው እናንተን በመያዝ የመከላከልና በድንበራችን ላይ ቆመን ድንበራችን የማስመለስ ጥያቄ ያው ከእናንተ ጎን ሆነን እንሰራለን። በተለይ ከአንድ አይል ሁለት ጊዜ ነው ይሄን አቅርቦት ያመጣችሁት። በጣም እልህ አስጨራሽ ስራ ቢገጥመንም የአማራ መከላከያ የአማራ ልዩ ኃይልና መከላከያ ሰራዊት እንዲሁም ፖሊስ፣ ሚኒሻ ይህንን ጽንፈኛ ኃይል አይቀጡ ቅጣት ቀጥቶ ከተከዜ ላይ ባንዲራችን በማውለበለባችን ከህዝባችን ጋር በጣም ከፍተኛ ምስጋና ነው የሚሰማው። ከዚህ ቀጥዬ አሁንም ለሚመጣብን ቀጥተኛ እንትን ትንኮሳ ካለ ምላሽ የምንሰጥ መሆኑን ከእናንተ ጋር ሆነን እርግጠኛ በሆን ልገልጽ እፈልጋለሁ። በተለይ ከዚህም ቀደም ባለፈ ኮኪስ አንጥታችኋል፣ በሶ፣ ሩዝ የተለያየ መጥቶልናል። ህዝባችን ከጎናችን ስር በመሆኑ ከፍተኛ በቴዎድሮስ ብርጌድ እና በሻምበል አንድ ስም የደብረ ታቦር ዩኒቨርሲቲን አመራሮችም ሆነ የተለያዩ እገዛ ያደረጉልን ክፍሎች በጣም ከፍተኛ ምስጋና ይገባናል። በጣም እናመሰግናለን። እንወዳችኋለን።
እንግዲህ የጎንደር ህዝብ ከጎናችን ነው። ይህ ድል የልዩ ኃይሉ ወይም የመከላከያ ሰራዊት ብቻ አይደለም፣ የኢትዮጵያ ህዝብ ድል ነው። የድሉ ባለቤት የኢትዮጵያ ህዝብ ነው። ይህ ትግልም ስናካሂደው ይህን ውጊያ ስናካሂድ ፍትሐዊ ጦርነት ነው እያካሄድን ያለ ነው እና ይህን ደረጃ ላይ የደረስንበት ፍትሐዊ ጦርነት ስለሆነ ብቻ ነው እና የትግሉ ባለቤት የኢትዮጵያ ህዝብ ነው። የታጠቀው ኃይል ብቻ አይደለም፣ ማህበረሰቡ ከጎናችን ሆኖ ከኋላ እንግዲህ መቼም በታሪክ ታይቶ የማይታወቅ ነገር ነው። በሃይላንድ ውሃ ውጊያ አካሄድን አናውቅም። ከዚህ ቀደም በተደረጉ ውጊያዎች የሃይላንድ ውሃ እየጠጣ ጦር ስጋ እየበላ የተለያየ ልብስ እየቀየረ ውጊያ አካሄደን አናውቅም። ይሄ የመጀመሪያ ታሪክ የመጀመሪያ ያደርገዋል ይሄ እና ይሄ ፍትሐዊ ጦርነትም ስለሆነ መነሻው ፍትሐዊ ስለሆነ ነው ይሄ እየተደረገ ያለው። እና በጣም ነው ህዝባችን ድጋፍ እያደረገልን ያለው። እጅግ በጣም እናመሰግናለን። እንግዲህ ቃላት ያጥረኛል በጣም ለመግለጽ ይህን ሁኔታ ቃላት ያጥረኛልና ጦርነት ለማካሄድ እኮ በጣም ፈታኝ ነው። የሰው ህይወት ነው የሚበላው። በርካታ ድጋፍ አለን እና በጣም ነው እጅግ በጣም እናመሰግናለን። ዞሮ ዞሮ የተደረገልን ድርጊት እኛ በጣም ህይወታችን አንዴ ቀርቶ ሁለት ሶስት ጊዜ መገበር እንፈልጋለን። እኛ ለዚህ ህዝብ የምናደርገው ጦርነት ፍትሐዊ ስለሆነ እና እጅግ በጣም እናመሰግናለን ለማለት ነው። ቃላት ያጥረኛል።
ህዝብ በሙሉ በሰራዊቱ ስም በጣም እናመሰግናለን። ምክንያቱም የደረሰብን እንትን ባልጠበቅነውና ባላሰብነው ስለሆነ ህዝባችን ያው አለኝታችን መሆኑ ይታወቃል። ሁሌም ሰራዊት ያለ ህዝብ ድጋፍ ምንም ዋጋ የለውምና እኛ ህዝባዊ ሰራዊት ነን፣ ግን የተደረገብን አፈናና የተደረገብን ነገር በጣም ከባድ ስለሆነ እሱን ተቋቁመን ነው ዛሬ ለድል የበቃ ነውና ሁሌም ከህዝባችን ጎን ሆነን ለድል እንበቃለን። እነዚህ ከሃዲዎችንም ግባ ከመሬት እናስገባቸዋለን እንደጀመርነው ማለት ነው። እና አመሰግናለሁ።
እዚህ ባለንበት ቦታ ድረስ መጣችሁ ይህን ትልቅ ድጋፍ ስላደረጋችሁልን ከልብ ማመስገን እንፈልጋለን። እንደ 51ኛ ታንከኛ ብርጌድ ማለት ነው። በመቀጠል ያው ይሄ ሰራዊት እንደተባለው ባላሰበና ባልገመተበት ሰዓት ነው ሰው በተኛበት ጥቃት የፈጸመው። ይሄ ደግሞ ማንም ወገን ሊያደርገው የማይችል ከጠላትም በላይ ጠላት የሆነ ሰው የሚፈጽመው ድርጊት ነው። አብረህ በበላኸው አብረህ በጠጣኸው ሰው እንደዚህ አይነት አደጋ ወይም ውጊያ ሲያጋጥም ይህ ለመጀመሪያው ነው። እንደ ሀገርም መጥፎ ታሪክ የሚባል ነገር ነው። ስለዚህ ይህ ሰራዊት ሊያሸንፍም የቻለው ብቻውን ስለሆነ ብቻውን አይደለም፣ በታላቅ የህዝብ ድጋፍ ነው። ማንም ሰራዊት የማንም ሀገር ሰራዊት ያለ ህዝብ ድጋፍ የትም ሊደርስ አይችልም። ስለዚህ ይህ ጦርነት ከተጀመረ ጀምሮ ምናልባት በቴሌቪዥንም ተከታትላችሁታል። በሃይላንድ ነው፣ ሃይላንድ እየተጠጣ ውጊያ የተካሄደበት፣ ቁርጥ እየተበላ ስጋ እንደተፈለገ እየተበላ ውጊያ የተካሄደበት የመጀመሪያ ውጊያ ነው በሀገራችን ማለት ይቻላል። ስለዚህ ይህ ደግሞ ከየትም ከየትም አልመጣም። ይሄ ጭቁን ድሃ የሆነ ህብረተሰብ ሉዓላዊነቱን ላለማስደፈር የሚከፍለው መስዋዕትነት ነው። ተርፎት አይደለም፣ ተቸግሮም ቢሆን ለዚህ ሰራዊት አጋርነቱን ለመግለጽ ያደረገው ጥረት ነው። ይህ ደግሞ እናንተም የዚህ አንዱ አካል ናችሁ። እዚህ ድረስ ያላችሁን አበርክቶ አምጥታችሁ ለዚህ ላለ ሰራዊት በዚህ አይነት መንገድ ልታግዙ በመቻላችሁ እኛም ከልብ ደግመን ደጋግመን እናመሰግናለን። በአጭር ጊዜ ድሉ ተጠናቆ የሁሉንም ትሩፋት የምናይበት ጊዜ ቅርብ ነው ብዬ አስባለሁ። እዚህ ድረስ በመምጣታችሁም ታላቅ ምስጋና አለኝ። አመሰግናለሁ ለማለት እፈልጋለሁ።
ግዳጁ ማግስት ጀምሮ የተለያየ ድጋፍ እያደረገ እያበረታታ ድሉ ወደፊት እንዲቀጥልና የመጨረሻውን ፍጻሜ ለማሳመር ምቹ ሁኔታ እየፈጠረ ስለሆነ ይህ ድጋፋችሁ ተጠናክሮ ይቀጥል። በሞራል ጭምር ነው፣ በማቴሪያል ብቻ ሳይሆን በሞራልም በማቴሪያልም ድጋፋችሁ ተጠናክሮ ይቀጥል። የተጀመረው ድል ተጠናክሮ የጋራ ሰላም አየር እንተነፍሳለን። እጅግ በጣም እናመሰግናለን።
እዚህ ላይ ተጨማሪ ማድረግ የምንችለው ድሮም ኢትዮጵያውያን ስንሆን ልዩ የሚያደርገን ባህላችን ነው፣ ክብራችን ነው፣ ፍቅራችን ነው፣ አገር ወዳድነታችን ነው። ኢትዮጵያውያን ይሞታል እንጂ ሉዓላዊነትን አሳልፎ መስጠት፣ አገርን አሳልፎ መስጠት፣ ለባዕዳንና ለእርኩስ መንፈስ ላለው ኃይል አሳልፎ ለመስጠት አይፈቅድም። ከዚህ የተነሳ ነው በአሁኑ ሰዓት ኢትዮጵያ ሕዝብ ማለት 110 ሚሊዮን ሊሆን ይችላል። በአስተሳሰብ ግን አንዱ ሴቷም ወንዷም ወጣቱም ሽማግሌውም በዚህ ሰዓት አሁን በዚህ ባለች በዚህ ደቂቃ አስተሳሰቡ አንድ ነው። ለምን ለሀገር ሉዓላዊነት ለመከላከያ ሰራዊት ክብር ስል እንሞታለን ብሎ ተሰልፎ ከቀበሌ ከጎጥ እስከ ግንባር እየተመመ ነው ያለው። እብን በተለያዩ ምክንያቶች በክብር የተሰናበተ፣ በጡረታ የወጣ፣ በቦርድ የወጣ ተሳትፎ አሁን ግንባር ላይ ትልቅ ግዳጅ የተወጣ ነው ያለው። ህብረተሰቡም ለኛ አሁን ትልቅ ጥንካሬ የሆነው ህብረተሰቡም በማስ ሚዲያዎች ስናያቸው የሚተላለፉ የሚዘጋጁ ምግቦች የህብረተሰቡ የአስተሳሰብ አድማሱ ምን ያክል እንደሰፋና ላለፉት 27 ዓመት እንዴት ተጎድቶ እንደነበረ፣ ከወገብ በታች ተቀብሮ ከወገብ በላይ ብቻ ሲወዛወዝ እንደነበረ የሚያሳይ አስተሳሰብ ያለ መሆኑንና ዩኒቨርሲቲውም ደግሞ ይሄንን ነገር በአካል ሄደን አይተን አይዞ ብለን እንመጣለን ብሎ በማሰቡ እናመሰግናለን። የእናንተ መምጣት ለእኛ ደግሞ ትልቅ ስንቅ ነው፣ ትልቅ ስንቅ ነው። ምክንያቱም ልጅ እንኳን አባቴ የደገፈኝ ምን ይላለሁ የሚል አስተሳሰብ ይዛል። ህዝቤ እኔን ያመነ እኔን የደገፈኝ እኔ ምን ይላለሁ የሚል ስንቅ እንድንሰንቅ አድርጎናል። ስለዚህም በማንኛውም ጊዜ የሰጣችሁን አደራ ከግብ እናደርሳለን። የኛ ድል የእናንተ ነው፣ የእናንተ ድል የኛ ነው። ድሉን ከጫፍ አደርሰን የኢትዮጵያ ህዝብ ቅድም ያልኳቸው 110 ሚሊዮን ህዝብ ከዳር እስከ ዳር ተነቃንቆ እንዲደሰት እናደርጋለን። ይሄ በእርግጠኝነት ማለት እንችላለን። ምንም የሚያሰጋ ነገር የለም። ድል በእጃችን ስለሆነ እናመሰግናለን። እናመሰግናለን።
የአማራ ህዝብ አትንኩ ባይ ነው፣ ከነኩትም አይለቅም።
ከየትኛውም ቦታ ከየትም ቢሄድ ለዚህ ለኢትዮጵያ አንድነት ፈጣሪ የአማራ ህዝብ ነው። ነገር ግን ህዝባችን ያየ ነው አሁን ነው። በረሃም ከአሁን በፊትም በየትኛውም ብንንከራተትም ብንወጣ ብንወርድም የትኛውም ቦታ ላይ ብንገባ እናንተ አባቶቻችን፣ እህት ወንድሞቻችን፣ ምሁራን፣ ጀግኖች ካላችሁ ምንም ነገ መነገ በኋላ አይደለም ሁመራን የኢትዮጵያ ዳር ድንበር ማንም አይነካትም። እንኳን የአማራን ህዝብ የአማራ ክልል የኢትዮጵያን ዳር ድንበር ማንም አይነካትም። ደስ ብሎናል። ደስ ይበላችሁ።
ያው ለተደረገልን ትብብር የደብረ ታቦር ዩኒቨርሲቲ ከልብ እናመሰግናለን። ትላንት የነበረው ወኔያችን ዛሬ ይልቅ በሰፊው ጨምሯል ብሎ መውሰድ ይቻላል። እኛ አማራ በግዛቱ አይደራደርም። አማራ አማራነቱ ነገም አማራ ዛሬም አማራ እስከ መጨረሻው ድረስ ዛሬ ያደረጋችሁት አስተዋጽኦ አገሪቱን በነበረችበት በዚህ ህብሪተኛ ቡድን ፍርፋሩን እስከሚጠፋ ድረስ ስራ፣ ቤት፣ ንብረት፣ ልጅ የሚባል የለም። ቆርጠን ተነስተናል። እናንተን አይቶ ነገ የአማራ ሕዝብ ተጎናችን መሆኑን የሚያመላክት ጅማሮ ተጀምሯል። በእናንተ ነው የመጀመሪያ እንትን ያየነ ትልቅ አስተዋጽኦ ነው። እግዚአብሔር ይስጥልን። ተጎናችሁ ሁናችኋል። እግዚአብሔር ያቆየው ዩኒቨርሲቲውን እንዲያው እግዚአብሔር ይስጥልን።
ምናልባት ለማስተባበር አሁን ይህ ኃይል የመጣው ምንድን ነው? ከሀገር ግንባር ከሀገር ድንበር ላይ ለማስተባበር ፈልጎ ስንት ሀገር ነው የመጣ ላይ ያለንና በዚሁ አማካኝነት ደግሞ ይሄ እናንተ ገንዘባችሁን ሀሳባችሁን በሀሳብ ደረጃ እንኳን ለዚህ ጦር አስባችሁ ይህን ደከመን ሰለችን ሳትሉ ይህን በማምጣታችሁ እጅግ በጣም እኛ እናመሰግናለን። በቃ ነገም ከነገም በኋላ ከጎናችን እንደሆነ እናውቃለን። ስለዚህ ከዚህ አንጻርም እናንተ ትብብራችሁ ነገም ከነገም በኋላ ጥሩ እንዳለ ነው እኔ መረዳት የምችለውና ከምንም በላይ በጣም ደስ ብሎኛል። 100% በቃ ለዩኒቨርሲቲ አመራሮች፣ ዶክተሮች፣ አጠቃላይ ላሉ ሰራዊት አስቦ ይህን በማምጣት እኔ እጅግ በጣም አስደስቶኛል። ነገም ደግሞ ከጎናችሁ እንደምትቆሙ እናስባለን። እኛ ደግሞ የተሰጠንን ግዳጅ ደግሞ እስከ መጨረሻ ባለው ሁኔታ ላይ ቀጥለን ደግሞ ድል አድርገን የምንመጣበትን እንፈጥራለን የሚል ሀሳብ ነው መስጠት የምፈልገው። ዞሮ ዞሮ ደስ ብሎናል። አባሉን በአባሉ ስር ትልቅ ምስጋና።